ድረ TikToker በአንድ አንበሳና በሁለት አንበሳ ተገዝተህ የሰው ስም የምታጠፋ ሁሉ።
ምን ለማለት ፈልገህ ነው? የገበሬ እግር አለ እያልከኝ ነው? ሰገጤ ነህ፣ ገበሬ ነህ፣ እግር ትልቅ ነው እያልከኝ ነው?
እንዴት ናችሁ ቤተሰብ ቅዱሳን? ላለፉት አመታት እንግዲህ በፓስተር ደረጃ ሳገለግል ቆይቻለሁ። የምስራች ልነግራችሁ ነው የመጣው። አሁን ደግሞ ወደ major ነብይ ተሸጋግሬያለሁ። Major ነብይ ኢዮዳብ ነው የምባለው ካሁን በኋላ። እንግዲህ ያው ትንቢቶችን በመናገርና ከ100 በላይ ትንቢቶች ላለፉት 2 ወር ተናግሬ almost 100ውም ተፈጽመዋልኝ።
እኔ በነገራችን ላይ አሁን በውጩ በሚኖረው ዲያስፖራ ዘንድ አንዳንድ ሰዎች የምታደርጉትን ይሄ እርስ በርስ ተመካክራችሁ የሆነ ነገሮች እየተነጋገራችሁ ሳንቲም መቀባበል ምናምን ገንዘብ make ማድረግ የሚባለው ነገር ይገባኛል። ግን ሰው ገንዘብ ለማድረግ make ለማድረግ ምን ያህል መንገድ ይሄዳል የሚለውን በአንተ ነው ያየሁት። ሰው በዚህ ደረጃ ዘቅጦ በክቶ ወርዶ ተፈጥፍጦ እንዴት ገንዘብ make ለማድረግ ይሞክራል? በነገራችን ላይ እንደው የሚከተሉ ሰዎች አሉ። እኔ አንተን ከመከተል ፖሊስ ይከተል፣ የደነበረ በሬ ይከተል። አንተ እኔ ከየት ነው የመጣችሁት? አንተ የት ነው ያደግከው? እዚህ ሀገር አድገህ በዚህ ደረጃ ልትባልግ አትችልም። ሰሞኑንም ስትል የሰማሁት ስትሳደብ ምናምን ስትል ነበር። ይኸው ስትቀላቅል ራስህን ወደ ነቢይ አሁን at the end of the day ገንዘብ make ማድረግ ነው። አንድ አንበሳ ሁለት አንበሳ የምትለው እንደው ቲክቶክ ላይ የምትሰጣጡትን ገንዘብ ነው። በነገራችን ላይ I've never been there፣ አላውቀውም ጭራሽ። ግን እኔ ወፈፍ ያለ ንካል እንዳንተ ድፍን እብድ ደግሞ አይቼ አላውቅም። ንጹህ ድፍን እብድ በቃ ምን አድርጉኝ ነው የምትለው? ጭራሽ ተከተሉኝ ትላለህ። Tap tap አድርጉ ተከተሉኝ ትላለህ። ባለፈው ደግሞ ገብተህ አንተን እንዴት ሰው ሊከተል ይችላል? ማለት ምንድን ነህ? ኧረ በስመ አብ ምን ይላል? የት እንዳመጡብን ግን እነዚህን ሰዎች። እንዳትመጣ እዚህ ሀገር አደራ።
100 ብር ስጠኝ እስቲ። አባት አይደል? አሁን አባት ልትሆን አይደል? ገንዘብ ብዙ እንዲመጣ በቃ ይችን ብር እንዳትነካት፣ ይዛት ሂድ። ወደ Europe፣ ወደ እንግሊዝ ይዞት ሂድ። Wallet ውስጥ ቁጭ አድርግ። አሁን ይሄ እዛ እናንተ ሀገር ሄዶ እንደማይጠቅም አውቃለሁ። ቁጭ አድርግ። የሚቀጥሉ ከጥቂት አመታቶች በኋላ ጊዮን መተህ ትመሰክራለህ።
አሜን።
የ financial በረከት ወደ አንተ መጥተዋል።
አሜን።
በነገራችን ላይ እነዚህን ቪዲዮዎች ስሰራ ብዙ ሰዎች comment የሚሰጠኝ ሰው አለ። የሰው ሃይማኖት ላይ እንደዚህ ምናምን። እኔ ይህንን እንደ ሃይማኖት አልቆጥርም። ክርስትናንም አውቃለሁ። Basically በማወቅ ደረጃ የተረፈውን ሃይማኖቶች በሙሉ አውቃለሁ። የሃይማኖትን መስመርም አውቃለሁ። በሃይማኖትና በማጭበርበር ማለት ትልቅ መስመር ያለ ይመስለኛል። So በዛ sense እንድትወስዱ ትፈልጋለሁ። ደግሞ አለው አሁን ቢሆን ይሄን ጉዳይ ሴት አሁን አንቺ የሰራችውን አይነት መተት የለም በነገራችን ኖሮ አያውቅም። መጽሐፍ ቅዱሳዊም አይደለም፣ ምንም አይደለም፣ ኖሮ አያውቅም። Because በየትኛውም chapter ላይ እንደዚህ ገንዘብ ላይ ተመተተ ምናምን የሚባል መተት ላይ ወይ ከጥንቆላ እኮ አይተናነስም። ሲጀምር ምን ማለት ነው? ይህን ብር እንዳለቀው በሄድክበት ቦታ በረከት ያመጣላል ማለት እሱ ጠንቋይ ቤት ምስትሄድ እንደዛ እኮ ነው የሚባለው። እንትን እንዳታወልቀው፣ መፋቂያው እንዳጥለው ምናምን እንዳታደርገው ነው። እምነት እኮ እንደዚህ የሚታይ ነገር እኮ አይደለም። በብር ላይ የሚሰራ ነገር አለ። ሲጀመር የፈጣሪም ስራ ያንቺን 100 ብርና $100 መባረክም አይደለም። የነፍስ ስራ ሌላ ታሪክ እኮ። ወረቀት ላይ focus እንዴት ሰው ያደርጋል? ይሄ ፎቶ ላይ የምታዩት ግን ዋናው concern ነው። የሰዎችን ምን ያህል በተለይ ስለዚህ ጉዳይ የማታውቁ ሰዎች ብታውቁት ደስ ይለኛል። ይሄ ሁሉ ሰው የባንክ account መሬት ላይ book ኡን የደረደረው የሆነ ነገር ተደርጎ የሆነ miracle ወርዶ ሲወጡ ሁሉም account ኣቸው ውስጥ ገንዘብ ገብቶ ይጠብቃቸዋል። የባንክ book ኡ ነው የሚባረከው። እግዚአብሔር በሚመለክበት ቤተ መቅደስ ውስጥ የ Commercial ባንክና የአቢሲኒያ ባንክና የአዋሽ ባንክና የኦሮሚያ ኢንተርናሽናል ባንክና ወዘተ book ኦች እግዚአብሔር ወርዶ ሲባርካቸው book ኦች እንደመባረክ ይሄ ነው ስራው። ማለት በዚህ ደረጃ ነው እግዚአብሔር የሚታየው። እኛም አማኝ እኮ ነን። ምነው ሞራላችን ብትጠብቁልን? ማለት ብዙ ሰው እኮ እግዚአብሔር ያምናል። ዝቅስ ማድረግ አይሆንም። የገባችሁት ሰዎች አትሰሩም ስራ account ውስጥ እንዲገባ አንተ ጋር አንተ ይህንን ልታስመትት ቆመ እኮ አየር ላይ ስራ ሰርቶ እኮ እዛ ነፍ ገንዘብ በሰራው account ውስጥ ጢሪው የሚልለት ሰው አለ እኮ። ጢሪው ጢሪው ፍለጋ አንተ ቆመ ትጠብቃለህ ከሰማይ ጢሪው። እኔ ምን ጉድ ናችሁ? እንደው ምን ይላሉ? እንደው ሴትዮዋ ግን ይለያል። ሌሎች ቪዲዮዎች ምናምን ፈልጌ ነበር ግን anyways content ኡ ነው የኔ concern። ትውልድን ምን ይጠቅመዋል? Content ኡ የኔ concern። እንደዚህ አይነት ቅዠታዊ ነገር ትውልድን ምን ይጠቅመዋል? ምን ነው የዛሬ 10 ዓመት እንደዚህ አይነት ነገር አይደፈርም ነበር? ምን ነው የዛሬ 20 ዓመት እንደዚህ አይነት book ን አጣ ፋይናንስን ልበልልን እንትን ላድርግልህ miracle ATM 100,000 ብር ይዘናና ATM miracle ይሰጣል። የፈለገው account ሄደህ ታወጣለህ። ኖሮ አያውቅም በምድር ታሪክ አንድ ATM ይዘህ ዓለም እየዞርክ ስታወጣ። ውሃውን ወደ ደም ልቀይርልህ ምናምን ቀየር። ከኔ ህይወት ጋር ምንድን ነው የሚያያዘው? ለምን ከፈለግ ወደ አደንጓሬ አትቀይረው? ያገባኛል። ይሄ ምን የሚሉት ያንተን በቃ አዋቂ ነው የሚለውን ጠንቋይም እንደዛ ነው የሚያደርግ። የመጀመሪያ ሰውን ጆካ ይሰራና ስምህ እንትና ነው፣ እህትህ እንትና ነች፣ ወይ እህትህ እንትና ትባላለች ምናምን ሲልህ እኚህ ሰውዬ ያውቃሉ ትላለህ። ከዛ ትመቻቻለህ። የዛሬ 20 እና 10 ዓመት ያልነበረ ነገር ምናምን ዛሬ ከየት መጣ? ሃይማኖት ነካ ለምትሉ ሰዎች ማለት ነው። አሁን አዲስ ፋሽን እንደዚህ update ሆኖ form ኡን አይቀይርም። በነገራችን ላይ ሌላ ቅርጽ ያለው እምነት ከሆነ ስማችሁን ተናገሩ፣ እናውራ። ምን ይላል?